ጤና ይስጥልኝ በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች እንደምን አላችሁ? ዛሬ የማቀርብላችሁ ኢትዮጵያን ለ40 ዘመን ያክል ቅዱስም ካህንም እንዲሁም ንጉስ ነው ካስተዳደሩ ነገስታት መካከል የቅዱስ ነአኩቶ ለአብን ታሪክ ነው። ቅዱስ ነአኩቶ ለአብ አባቱ አጼ ገብረ ማርያም፣ እናቱ ቅድስት መርኬዛ ይባላሉ። ይህ ቅዱስ ከ11ዱ ነገስተ ዛጉዌ መካከል በ10ኛ ደረጃ የሚገኝ ስመጥር ንጉስ ነው። የተወለደውም በ1164 ዓመተ ምህረት በብስራተ መልአክ ነው። ይህም ቅዱስ ገብርኤል ለቅዱስ ላሊበላ ተገልጾ ከወንድምህ የሚወለደው ቅዱስና ደግ ነው፣ ያንተንም መንግስት ይወርሳል ብሎ ነገረው። ቅዱስ ላሊበላም ይህንን ሲሰማ ይትባረክ እግዚአብሔር አምላከ እስራኤል ወይትባረክ ስመ ስብሐቲሁ ቅዱስ ብሎ ከጸለየ በኋላ ለቅድስት መርኬዛ ሰላም ላንቺ ይሁን፣ አትፍሪ፣ አትዘኚ፣ የሳራንና የሐናን ማህፀን የጎበኘ አምላክ በመልካም ፍሬ ማህፀንሽን ጎበኘ ብሎ ላከ። እርሷም እውነት ፈጣሪ ልጅ ሊሰጠኝ ነውን ብላ ስትጠራጠር መልአኩ ቅዱስ ገብርኤል ድጋሚ ተገልጾ ልጅ እንደምትወልድ አበሰራት። ከዚህ በኋላም ቅዱስ ነአኩቶ ለአብን ወለደችው። ነአኩቶ ለአብ ማለትም እግዚአብሔር አብን እናመስግነው ማለት ነው። ነገር ግን እናትና አባቱ ብዙ ሳይቆዩ ስለሞቱ ቅዱስ ላሊበላና ቅድስት መስቀል ክብራ በቤተ መንግስታቸው በሞገስ በእንክብካቤና በጥበብ አሳድገውታል። እድሜውም ለትምህርት ሲደርስ ይስሐቅ የሚባል መምህር ተመድቦለት ትምህርቱን ሲማር በመንፈስ ቅዱስ ኃይል በአጭር ጊዜ ቤተክርስቲያን ትምህርቱን ተምሮ አጠናቋል። ቅዱስ ላሊበላም ሞግዚት እንዲሆነው ስለሚፈልግ ስርዓተ ንግስና እንዲያስተምረው ገብረ ክርስቶስ የሚባል አገልጋይ ሰጠው። ቅዱስ ነአኩቶ ለአብም ዲቁና ተሹሞ ፈጣሪውን ሲያገለግል 20 ዓመት ሞላው። ቅዱስ ላሊበላም የእግዚአብሔርን ፈቃድ ጠይቆ ቀሲስ እስጢፋኖስና አቅሌሲያ ከሚባሉ ሰዎች የተወለደችው ንጽሕት የምትባለውን ሴት አጭተው አጩለት። ጋብቻቸውን በስርዓተ ቤተክርስቲያን ከተፈጸመ በኋላ ስርዓተ መራዊ ወመርዓት ያድርሱ በማለት መጋረጃ ጥለውባቸው ወጡ። እርሱም እህቴ ሆይ እባክሽን ድንግልናችንን ጠብቀን እንደነ ድሜጥሮስ እንኑር አላት። እርሷም እንደ ቃሌ ይሁን ብላ ተስማምተው ንጽህ ጠብቀው ለ25 ዓመት ኖረዋል። ቅዱስ ነአኩቶ ለአብም በዘመኑ ሁሉ ከቅዱሳት መላእክት ጋር ይነጋገር ነበር። በየዕለቱም ብረትና ድንጋይ ተሸክሞ ሺህ ይሰግዳል። ከዚህ በኋላም ቅዱስ ነአኩቶ ለአብ በቅዱስ ላሊበላ ተመርቆ ንግስ ተቀብሎ በበታቹ በአውራጃ ተሾመ። ቅዱስ ላሊበላም እረፍቱ በደረሰ ጊዜ አስጠርቶ መርቆ በሙሉ መንግስት በኢትዮጵያ ላይ አንግሶታል። ከዚህ በኋላም ቅዱስ ላሊበላ አረፈ። ቅዱስ ነአኩቶ ለአብ ሕዝቡን ከማስተዳደር ባሻገርም በጾም በጸሎት እንዲሁም በስግደት ተወስኖ ይኖር ነበር። ቅዱስ ሩፋኤልም ተገልጾ ልጅ ትወልዳላችሁ እያለ በተደጋጋሚ አበሰረው። እርሱም ድንግልናዬ ይሻርብኛል ብሎ እያለቀሰ ሲጸልይ እናታችን ቅድስት ድንግል ማርያም በራእይ ልጅ እንደሚወልድ ገልጻ አጽናናቸው። ከዚህ በኋላም ለመጀመሪያ ጊዜ ሚስቱ ንጽሕትን አወቃት። ወንድ ልጅንም ወለዱ። ስሙንም ኃይለ መስቀል አሉት። በውበቱና በደምግባቱ የሚተካከለው የሌለ እጅግ ውብ ነበርና ቅዱስ ነአኩቶ ለአብ ይህ ልጅ በመልኩ ተመክቶ ኃጢአት ሰርቶ የሞት ሞት ከሚሞትብኝ እባክህን ፈጣሪ ወስደህ በሰላም ሄሮድስ ካስፈጃቸው ሕፃናት ጨምርልኝ ብሎ ፈጣሪውን ለመነ። ፈጣሪውም ልመናውን ሰምቶ የካቲት 11 ቀን በሞተ ስጋ ወሰደው። ቅዱስ ነአኩቶ ለአብም ደስታ አደረገ። ከዚህ ጊዜ በኋላ ቅዱስ ነአኩቶ ለአብ ከሚስቱ ጋር ከአንድ ቀን ውጭ አልተገናኙም። ምግብም ቢሆን እሁድና ቅዳሜ ከቤተ ማርያም አፈር እና ጥቂት የዘንገዳ ቂጣ ይቀምስ ነበር እንጂ የቤተ መንግስት ምግብ አይመገብም። ተጋድሎንም ስላበዛ 30 ሰው የማይችለውን ድንጋይ በአንገቱ አስሮ ክርስቶስ ለቤዛ ዓለም ስለተቀበለው መከራ የተቀበለውን መከራ እያሰበ ላቡ በምድር እስኪረጋ ድረስ ይሰግድ ነበር። ንጉሱ ህጋዊ ንጉስ ይምሰል እንጂ ቀን በወርቅ መንበር ተቀምጦ ማቅ በውስጡ ግን ማቅ ለብሶ የኮሸሸሌ እሾህ ታጥቆ ሰውነቱን ይወጋ ነበር። እንደ ቅዱስ ዮሐንስ ፍቁረ እግዚእም የጌታችን የኢየሱስ ክርስቶስን መከራውን እያሰበ ሳቅ ቀርቶ ፈገግታ እንኳን አይታይበትም ነበር። ይህ ንጉስም በሕይወቱ ተአምራትን አድርጓል። ከነዚህም መካከል የአባይን ውሃ የሚጠቀሙ ግብጽና ሱዳን ግብር ይገብሩለት ነበር። እንደዚህ ሆነውም ሲኖሩ አንድ ጊዜ ግብር ባይገብሩ ግብሩን ቢያስቀሩ በግብጽ ዝናብ መጣል አቋረጠ። በዚህ ምክንያት በረሃብ ተመቱ። እንስሳትም ሁሉ በረሃብ ሞቱባቸው። ማማስ የተባለውም ሰው ለኢትዮጵያዊ ንጉስ ግብር መገበር ስላቆምን ነውና ይህ የሆነ ግብር ቢገበር ቡራኬ ተቀብለን በጸሎቱ የተዘጋው ዝናብ በጸሎቱ ይከፈታል አላቸው። ከዚህ በኋላም ገጸ በረከቱን ቢሰጡ ዝናብ ዘንቧል ማለት ነው። ሲመለሱም ለ3 ዓመት እየተዘራ የቀረው ዘር በአንድ ቀን በቅሎ ዘር ሳይዘሩ የምድርን በረከት በልተዋል። ከዚህ በኋላ ንጉሱም ለ40 ዘመን ካስተዳደረ በኋላ የቅዱስ ላሊበላን ልጅ አፄ ይትባረክ ለትምህርት ከሄደበት አስጠርቶ አነገሰው። ተጋድሎንም በማብዛት በጾም በጸሎት ተወስኖ ሲኖር ጌታችን ኢየሱስ ክርስቶስ ተገልጾ ጌታችን ኢየሱስ ክርስቶስ ከእልፍ አእላፋት መላእክት ጋር ተገልጾ ቃል ኪዳን ልሰጥህ የምትፈልገውን ለምነኝ አለው። ለሰው ልጆች ሁሉ ምክንያተ ድኂን የሆነውን ልመናውን አቀረበ። ጌታችንም ቃል ኪዳን ሰጥቶታል። ይህም ከተጸነስክበት ጊዜ ጀምሮ እስካሁን ድረስ ያለውን ታሪክህና ገድልህን እያሰበ በየወሩና በየዓመቱ የተማጸነውን ኃጥእ እምርልሃለሁ። ስመ ዝክርህን በየወሩና በየዓመቱ ለጠራ፣ ገድልህን የጻፈውን ያጻፈውን፣ ያነበበውን ያስነበበውን፣ የተረጎመውን የሰማውን ያሰማውን እስከ ሰባት ትውልድ ድረስ እምርልሃለሁ ብሎታል። እንዲሁም ስለ እኔ ፍቅር በደረሰብህ መከራም አንድ ክረምት ያበቀለውን ቡቃያ ያህል ነፍሳትን ምሬልሃለሁ። ከዓይንህ ያለማቋረጥ ለፈሰሰው እንባህም በቤተ መቅደስ ምሳሌ እንዲሁም በቤተ መቅደስ የሚንጠበጠብ ጸበልን እሰጥሃለሁ የሚንጠበጠብ ጸበልን እሰጥሃለሁ። እስከ ዕለተ ምጽአትም ሲፈስ ሲኖር በቃል ኪዳንህ የተማጸኑት ያንተ ልጆች መሆናቸው ይታወቅ ዘንድ በቅዱስ ገብርኤል እጅ ዘንድ በቀኝና በግራ እጃቸው ታትመው ወደ መንግስተ ሰማያት ይገባሉ ብሎ ካለ በኋላ ከዓይነ ሞት የምትሰወረው ህዳር 3 ቀን ነው ብሎ አረገ። እንደተባለውም በ70 ዓመቱ ህዳር 3 ቀን በ7 ሰዓት በቤተ መቅደስ እያጠነ ሳለ ገብረ ክርስቶስ የሚባለውን ዲያቆን ባርኮት ወደ ብሔረ ሕያዋን እያየው ተነጥቋል። ቃል ኪዳንም የተሰጠው ህዳር 1 ቀን ነው። መታሰቢያውን ቃል ኪዳን በተሰጠበት ህዳር 1 ቀንና ወደ ብሔረ ሕያዋን በተነጠቀበት ህዳር 3 ቀን ነው። የቅዱስ ነአኩቶ ለአብ በረከቱ ይደርብን፣ አሜን።